ሰላም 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 ሰላም! ውድና የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? እኔ አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ማለት ነው። እንዲሁም ነባሮቹን like እና share እንድታደርጉልኝ በትህትና ጠይቃችኋለሁ ማለት ነው። ዛሬ ከሚገርማችሁ አንዱ በጣም ነው የተናደድኩት። ለምን አትሉም? ይቺ ጎተራ የሆነች፣ ይቺ ቅርጫት የሆነች ሴትዮ እንደ እውነት በጥፊ ስትመታት በጣም ነው የተናደድኩት። በጣም ግን እዚች ጋር እንድትደፈር የሚያረጋት ወይ ደግሞ በእሷ ላይ እንዲረማመዱ የሚያደርግ አብርሽ ነው። አብርሽ ለእነሱ ቦታ ባይሰጣቸው ኖሮ ፍቅርንም እንደዚህ በጥፊ ለመምታት ወይ ደግሞ ያችኛዋም እንደዚህ በማነቅ አይሯሯጡም ነበር። ከምር እኔ በጣም ነው የተናደድኩት። ለምን? ፍቅር ብቻዋን ስለሆነች፣ እነዛ group ስላላቸው። አብርሽስ ራሱ ለምንድን ነው ልጅቷ የምታስጠቃት? ከምር እኔ ፍቅር በጣም ነው የምታሳዝነኝ። ገና ታዳጊ ናት። እቺ ጎተራ ደግሞ አያቷ ትሆናለች ለፍቅር ማለት ነው። እንደዚህ በጥፊ የምትመታት ደግሞ እሷም ሰው ሆና ደግሞ እሷን እንደዚህ ታረጋታለች። ማን ነው በመጀመሪያ እስቲ እናንተ ፍረዱ። በመጀመሪያና በመጀመሪያ ማን ነው ትዳሩን የበጠበጠው? የነ አብርሽንና የሩታን ትዳር ማን የበጠበጠው? እስቲ ንገሩኝ። የሁለቱን ትዳር ማን የበጠበጠው? ሀቅ እናውራ ከተባለ ማለት ፍቅር አይደለችም። ፍቅር አይደለችም መጀመሪያ የበጠበጠችው። ፍቅርም እኮ አሁን እኮ እኔ እና እሱ እኮ ፍቅረኛማቾች ነን እኮ አላለችም። ግን እነሱ ግን ሁሉን ነገር አሁን በቃ ሁሉ ነገር የሆነ ቁርጥ ነገር ሲወሰን አብርሽም እንግዲህ ራቅ ከነሱ ሲል ማለት ነው ተገልብጠው ሁሉን ነገር ወደ ፍቅር ሊያሳብቡ ተጠጋጉ ማለት ነው። አይመጥንሽም እሱ አትመጥናትም አንተ ያለችው ማናት? ሜሪ አይደለች እንዴ? አትመጥናትም፣ የኛ ልጅ የኛ እህት አንተ በፍጹም አትገባትም አትመጥናትም ያለችው እኮ እሷ ነበረች። አሁን እንደሚመጥናት እንዴት አወቀች? እንደሚመጥናት እንዴት ልትወስን ቻለች? አያችሁ፣ ማነው ትዳር የበጠበጠው? ፍቅር ናት ወይስ እሷ ናት የበጠበጠች? እሷ ዳኒ፣ ጽጌ ሆነው ነው አንድ ላይ ሆነው የእነ አብርሽን ህይወት ኑሯቸውን የሞቀ ትዳራቸውን እንዲበትኑ እንዲበታተኑ ያደረጉት እነሱ ናቸው እንጂ ፍቅር አይደለችም። ፍቅር ራሱ እኮ መለሰችላት። እኔ ስድስተኛ ነኝ አምስተኛ ነኝ የመጣሁት እኔ አሁን አይደለሁም የበተናችሁት እናንተ፣ አንደኛው አንቺ ነሽ ብላታለች። አሁን ምን ተሰምቷት ነው ትዳር ትዳር ስትል የምትቆየው? ግን ሜሪ ምንም ነገር ሊገባኝ አልቻለም። አንቺ ሲጀመር እነዚህ ልጆች ከዙሪያሽ ያሉ ልጆች እኩያችሁሽ አይደሉ። አንቺ እናታቸው ትሆኛለሽ። እናት ደግሞ ሁሉ ነገር ቦታ አላት፣ ክብር አላት። ገባሽ? አንቺ ሱሪ ስለለበሽ ወይ ተወጣጥረሽ ስለሄድሽ ማለት ነው የእነሱ እኩያ ነሽ ማለት አይደለም። ሁሉም ሰው ልክ በልኩ አለው። እውነት እኔ በጣም ነው የተናደድኩት ዛሬ። ለምን በቃ ፍቅር የሆነ እንትን ያደረጓት መወጣጫ መሰላል ነው ያደረጓት። ለምን እሷ ካጠገቧ አይዞሽ የሚላት ሰው ስላሌለ ወይ ደግሞ እኔ ያለሁልሽ የሚላት ሰው ስላሌለ ማወጣጫ ድልድይ ነው ያደረጓት። እኔ አብርሽ ላይ ራሱ በዛሬ በጣም ነው የተናደድኩት። ለምን እንደዚህ ይሆናል? ለምን ያገናኛታል? ሲጀመር ያውቃል፣ የእነሱን ባህሪ ያውቃል። ሩታንና እሱን እንደበጠበጡ ያውቃል። ለምን ከእነሱ ጋር ያገናኛታል ሲጀመር ማለት ነው? ምን ምክንያት ያለው ከእነሱ ጋር ፍቅር እኮ ከእነሱ ጋር እኮ አትመጥንም። ግን በጣም ገና ትንሽዬ ልጅ፣ ገና ታዳጊ ደስ የምትል ልጅ፣ ፋንድሽ የሆነች ልጅ ናት። ከነገረኞች ጋር ትቀላቅላት። ዳኒም ቢሆን ሽልጥልጥ ያ ሴታ ሴት፣ ጽጌም ብትሆን የሆነች አሽቃባጭ ወደዚህና ወደዚህ እንደ ወጥና እንደ ቅመም እዚህና እዚህ የምትል፣ እችኛዋ ጎተራ ደግሞ የሁሉ እንትን ናት ካቦ። እኔ በጣም ነው የተናደድኩት ከምር። ለምን እንደዚህ ይሆናል? አብርሽ ራሱ ለምን ሩታም ተነስታ ባለፈው ዕለት ልታንቃት ደረሰች። የኔና የእሱን ግንኙነት እኮ እሱን ጠይቁ ብላለች። እኔ እንደሚመስለኝ ፍቅርና አብርሽ ምንም ነገር ያላቸው ነገር የለም። ብቻ ሩታ ወደ ቤቷ እንድትመለስ ነው አንድ ላይ ሆኑት ብዬ ነው የማስበው ከአብርሽ ጋር ማለት ነው። ግን እኔ አንድ ላይ ቢሆኑ በጣም ነው ደስ የሚል፣ በጣም ለእነሱ ንዴት አንድ ላይ ቢሆኑ በጣም ነው ደስ የሚል። እኔ ሰው ትዳር ለመብላት አይደለም፣ ግን በቃ ነገረ ስራቸው ያናድዳል፣ ያናድዳል ከምር። አብሶ ሜሮን እቺ ሜሮን፣ እኔ ሜሮን ከገባች ነው ትዳራቸው በቃ ሰላም ያጣው። ሜሮን የምትባለው ሴትዮ ሴት አይደለችም እሷ ከምር ሁሉ ነገር በጉልበት ነው እንደሚሆን የሚመስልሽ።
ፍቅር እኮ በጉልበት እኮ እንትን አይባልም፣ አይለካም። ፍቅር በፍቅር ነው የሚለካ። አንቺ አሁን ፍቅርን ብታናግሪያት ትክክለኛ መልስ ትሰጥሻለች። ግን አንቺ ማን ነው በጥባጩ እኔ ነኝ ወይስ እናንተ ስላለቻችሁ ብቻ ማለት ነው አንቺ ርራልሽ፣ ተቃጠልሽ። ምን አቃጠለሽ? ስራሽ አይደለም? የበጠበሽውን ትዳር ያፈረሽውን ትዳር ታውቂዋለሽ። ለምን በእሷ ላይ ልታላክክ ይፈለግሽ? ግን አልገባንም። ድራማችሁ ጽጌና ያሽልጥልጥ ዳኒ አንድ ላይ ሆኑ ተባለ። አንቺም ባሌ ነው አልሽ፣ ፊርማችን ነው አልሽ፣ መኪናውን ወሰድኩበት አልሽ፣ ቤቱን አረኩበት አልሽ። አንቺ እኮ ሲጀመር እኮ ለዳኒ እኮ እናቱ ትሆኛለሽ አይደለም ሚስት ይቅርና እናት እናት ነው የምትሆኝ። ምነው ሁሉ ነገር ልክ አለው እንዴ? በልክሽ አትሆኝም እንዴ? ምንድን ነው እዚህ ጋርም እዛ ጋርም ሄደሽ ዙርጦ ዙርጦ የምትይው? ሄደሽ ከኩዮችሽ ጋር አትይም እንዴ? ከኩዮችሽ ጋር አትሰሪም እንዴ? ምን ያሽለጠልጥሻል ወደዚህ ነው ወደዛ? ሁሉ ሰው እኮ በአቅሙ ነው የሚሄደው። ሁሉ ሰው በጉልበቱ ነው የሚሄደው። በጉልበቱ ስልሽ ከሚውልበት ከእድሜው አንጻር ይወስነዋል። እነዚህ ገና ታዳጊ ልጆች ናቸው። ባትበጠብጫቸው የራሳቸውን ሕይወት ቢኖሩ የራሳቸውን ኑሮ ቢኖሩበት ጥሩ ነኝ ባይ ነኝ። በቃ ተያቸው፣ ውጭ ከህይወታቸው። ሩታን ብትሆን ፍቅርም ብትሆን ጽጌም ቢሆን ያቺ ማነው ያቺ ማናት ሴታ ሴቷ የወንድ ሴታ ሴት ዳኒም ቢሆን በቃ የራሳቸውን ህይወት ይኖሩ። አንቺ ከወጣሽ ሰላም ይሆናል። እስከ ዛሬ እነሱ በሰላም አይደል እንዴ ሲኖሩ የነበረው? አንቺ መተሽ ነው ሁሉን ነገር ያናጋሽው። እንዴ ምንድነው? ቂጥ በወፈረ ነው እንዴ? ምንድነው ይናክል ልታይ ልታይ አልሽ። እኔ ነኝ ጉልበተኛ ጉልበተኛ አልሽ። ተንጠራራሽ እንዲህ ወደ ላይ። አራችን ሴትዮ የሚያስተነፍስልን ሰው የለም እንዴ? ኧረ ባካችሁ ባካችሁ መላ በሏት። ምን ነው ሸዋ ሁሉ ነገር ልክ አለው። በልክሽ ሁኚ፣ በእድሜሽ ኖሬ። ዋይ እቺ ምንም የማታውቅ ልጅ መተሽ ምታንቂያት። እቺ አንድ ፍሬ ልጅ እምቦቀቅላ ገና እንዴ የእናንተ መጫወቻ ትሁን እንዴ? እውነት ነው ፍቅር አስደፍሮሻል አብርሽ፣ ከምሬ ነው። በጣም ነው ያናደደኝ ዛሬ። እንዴ ያም ሲያገኙ ያገኙሻል ይፈልጉሻል ይላል፣ ያም እንትን ሲል ይፈልጉሻል ይላል። እሷን በመሀል እያስጠቃ እቺ ጎተራ በጣም ነው ያናደደችኝ። ምን ትመስላለች በጌታ። እና ተዋት በቃ ልጅቷን አውጣት፣ ፍቅር ትስራበት ስራዋን። ባልሽ ባልሽ ትላለች። ምን አጋብተሽ አንቺ ምን እሷ ስታገባ አንቺ ቆመሽ እንትን ነበርሽ እንዴ? ምስክር ነበርሽ እንዴ? ጉድ ፈላብኝ። ወይ አፈራራሚ ነበርሽ። አግብተሽ አግብተሽ የምትለው በግድ አግቢ ነው። አታገባ መብቷ ነው። ዝንጥ ብላ ኮራ ብላ ትኖርበት። ታያት ልጅቷን። ከዛም በኋላ ጊዜዋ ሲደርስ ታገባል። ገና እኮ ሕፃን ናት። እንዳንቺ እኮ ቃርዳ አይደለም እንዴ እኩያችን እኮ አይደለችም እሷ። ከምር ገና ትንሽዬ ልጅ ናት። እሷን አታስገቡም መሀል አትበጥብጧት። ልጅቷን ትኖርበት ተዋት በቃ። እና በጣም ነው የተናደርኩት። እና የዛሬ የነበረን ቆይታ ይህንን ይመስል ነበር። በሚቀጥለው ደግሞ ቪዲዮ ደግሞ እስከምንገናኝ ድረስ ያው ሩታም እንግዲህ ለቤተሰብን የመታረቅ እፈልጋለሁ ብላለች፣ ግን ፍቅር ከህይወታችን ትውጣ ብላለች። እሱን ደግሞ በሚቀጥለው ቪዲዮ ላይ ደግሞ እናየዋለን ማለት ነው ውዶችዬ። የዛሬ የነበረን ቆይታ ይሄንን ይመስል ነበር። መልካም ምሽት፣ መልካም አዳር ይሁንላችሁ። ቻው ቻው።